ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬው ቀን እንደሚያዘጋጀውላችሁ በፍርድ ቤት በሚኖረን ክርክር እንግዲህ ክርክሩ አልቆ ሊሆን ይችላል። ውሳኔ ይሰጥና የውሳኔውን ግልባጭ ከፍርድ ቤት ልንወስድ እንችላለን። ወይም ደግሞ የመጀመሪያ ደረጃ መቃወሚያ ቀርቦ ያው ፍርድ ቤቱ በመጀመሪያ መቃወሚያ ላይ ትዕዛዝ ይሰጥና የዛን ትዕዛዝ ግልባጭ ልንወስድ እንችላለን። በሌላ መልኩ ደግሞ የተለያዩ ትዕዛዝ በፍርድ ቤቱ ላይ እንግዲህ የተለያየ ትዕዛዝ አንድ ችሎት ሊሰጥ ይችላል። በቀረቡ አቤቱታዎች ላይ የተለያዩ ትዕዛዞች የእግድ ትዕዛዝ ሊሆን ይችላል፣ የከፊል ፍርድ ሊሆን ይችላል። እንዲሁ በክርክር ሂደት በሚያጋጥሙ በተለያዩ ምክንያቶች በቀረቡ አቤቱታዎች ላይ የሚሰጥ ትዕዛዞች ሊሆኑ ይችላሉ። ብይን ሊሆን ይችላል። ከፊል ፍርድ ሊሆን ይችላል። የታመነ ነገር ካለ በግራ ቀኙ መካከል ወይም ደግሞ መጨረሻ ላይ ጉዳዩ ካለቀ በኋላ ውሳኔ ይሰጥና የውሳኔውን ግልባጭ ስህተት ልናገኝ እንችላለን። አንዳንድ ጊዜ የስም ስህተት ሊኖር ይችላል። የቀን ስህተት፣ የዓመተ ምሕረት ስህተት ሊኖር ይችላል። አንዳንድ ጊዜ በጉዳዩ ላይ ለምሳሌ ከሳሽ ወይ ተከሳሽ በተለይ ሁለትና ከዛ በላይ የሆኑ ከሳሾች ወይ ተከሳሾች ካሉ ምናልባት እኛ ግልባጩን ስንወስድ ከፍርድ ቤት የአንዳቸው ከሳሽ ስም ወይ ተከሳሽ ስም ሊዘለል ይችላል። ወይም ደግሞ ሌላ ተከሳሽም ከሳሽም ያልሆነ ሰው በክሱ ላይ ሊጨመር ይችላል። እንዲህ አይነት ነገሮች ያጋጥማሉ። የቁጥር ስህተት ሊኖር ይችላል። የዓመተ ምሕረት፣ የቀን ስህተት ሊኖር ይችላል። እና እንግዲህ ይሄ ስህተት የሚሆነው እንግዲህ ግልባጩ በእኛ የሚሰጠን ጊዜ በ type ተጽፎ ወይም በኮምፒውተር ተጽፎ ሲሰጠን ኮምፒውተር ስህተቱ ላይ የሚኖር ስህተት ነው እና እንደዚህ በሚሆን ጊዜ ብዙ ሊያስጨንቀን አይገባም። አንዳንድ ጊዜ ሰዎች ይደነግጣሉ ወይም ደግሞ ይህን ለማሳረም ለማስተካከል በጣም አዳጋችና አስቸጋሪ እንደሆነ ያስባሉ። ነገር ግን ይህ እንዲህ አይነት ነገሮች ይከሰታሉ። በተለይ አንዳንድ ጊዜ በተለይ አሁን አሁን አብዛኛው ዳኞች ራሳቸው ውሳኔ መጻፍ ጀምረዋል። ስለዚህ ከዳኝነቱ ባሻገርም ውሳኔንም ራሳቸው ስለሚጽፉ የስራ ጫና መደራረብ ሊኖር ይችላል፣ ስህተት ሊኖር ይችላል። ሁላችንም ስንጽፍ እንደምንሳሳተው እንዲህ አይነት የጽሁፍ ስህተቶች ሊኖሩ ይችላሉ። ይህ እንግዲህ ይሄ እንዴት ይታረማል የሚለውን ነው ዛሬ የምናየው። ስለዚህ በፍርድ ቤት ውሳኔዎች፣ ትዕዛዞች ላይ የታለፉ ወይም ደግሞ የተጨመሩ ወይም በስህተት የተጻፉ ነገሮች ካሉ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 208 መሰረት አቤቱታ ለፍርድ ቤቱ እናቀርባለን። ስለዚህ እንዲህ አይነት ነገሮች በቀላሉ የሚታረሙ ናቸው። ስለዚህ ሊያጋጥም እንደሚችል ማወቅ ያለባችሁ ነገር አንዱ ይሄ ነው። የቃላት ስህተት ሊኖር ይችላል። ያው ስም ላይ አንዳንድ ጊዜ የፍርድ ቤት ዶክመንቶችን የፍርድ ቤት ውሳኔዎችን ለእኛ ብቻ ለብዙ ቦታ ልንጠቀምበት እንችላለን። ያ ውሳኔ ለምሳሌ መሬት አስተዳደር ሄዶ በውሳኔው መሰረት ካርታ ሊሰራልን ይችላል። የተለያዩ ነገሮች ለምሳሌ ፓስፖርት ውጭ ሀገር ልንወጣበት እንችላለን እና የኛ በፍርድ ቤት ውሳኔ ላይ ያለው ስምና በሌሎች ዶክመንቶች ላይ ያሉ ስሞች መመሳከር ስላለባቸው አንዳንድ ጊዜ የፍርድ ቤት ትዕዛዞች ላይ፣ ብይኖች ላይ፣ ውሳኔዎች ላይ ስህተት ሊኖር እንደሚችል ሊፈጠር እንደሚችል የተለመደ ነገር እንደሆነ ማስተዋል አስፈላጊ ነው። እንዲህ አይነት ስህተት ደግሞ ሲፈጠር በፍትሐ ብሔር ስነ ስርዓት ሕግ ቁጥር 208 ስህተትን ለማሳረም የቀረበ አቤቱታ ተብሎ የተፈጠረውን ችግር ለምሳሌ ስማችን ላይ ያልተገባ ቃል ተጨምሮ ከሆነ፣ ቃል ተቀይሮ ከሆነ፣ ወይ ደግሞ ቃል ተረስቶ ከሆነ፣ ዓመተ ምሕረት ትክክል ካልሆነ፣ ለምሳሌ አንዳንድ ውሳኔዎች ወይም አንዳንድ ትዕዛዞች ዓመተ ምሕረት አስፈላጊ ሊሆን ይችላል። የድርጊቱ የሁኔታ የተፈጠረበት ስህተት ከተፈጠረ፣ በችሎቱ የሰጠበት ትዕዛዝ ውሳኔ ዓመተ ምሕረት ስህተት ካለ እነዚህን እንዲታረምልን ለፍርድ ቤቱ እናቀርባለን ማለት ነው። ፍርድ ቤቱ ይህንን አቤቱታ በክስ ሲቀርብለት መዝገቡን አስቀርቦ አይቶ ወዲያው ይታረማል ማለት ነው፣ ይስተካከላል ማለት ነው። ስለዚህ በፍርድ ቤት በሚሰጡ ትዕዛዞች፣ ውሳኔዎች፣ ብይኖች ላይ ስህተት ሊኖር እንደሚችል እነዛ ስህተቶች ደግሞ በቀላሉ ሊታረሙ እንደሚችሉ ለማስገንዘብ ነው ይህንን ፕሮግራም የሰራሁት ማለት ነው። አንድ ነገር ግን ማሳሰብ የምፈልገው ብዙ ጊዜ ሰዎች ብዙ በተለይ በእርግጥ በእኛም በሕግ ባለሙያዎች ዘንድም እንዲህ አይነት ነገሮች ይከሰታሉ። ምንድነው? ከፍርድ ቤት ትዕዛዝ ስናወጣ፣ ውሳኔ ስናወጣ፣ መጥሪያ ስናወጣ ተቀብለን ሮጠን ነው የምንወጣው። አናይም።
አንዳንድ ጊዜ የሌላ ሰውን መጥሪያ ሊሆን፣ የሌላ ሰውን የምስክር መጥሪያ ሊሆን ይችላል። የሌላ ሰው document ይሆናል ይዘን የምንሄደው። ስለዚህ እዛው ለአንድ ደቂቃ ለ2 ደቂቃ ቆም ብለን ብናነብ የተሻለ ነው። ማለትም የእኛ document ነው ወይ፣ የተጻፈው ነገር ትክክል ነው ወይ? ደግሞ ከፍርድ ቤት የሚወጣ ማንኛውም document ያው በማህተም፣ የፍርድ ቤቱ ክብ ማህተም ማረፍ አለበት። በየፔጁ ላይ የፍርድ ቤቱ ክብ ማህተም ማረፉን አረጋግጠን ብንወጣ ይመከራል። ብዙ ጊዜ ሰዎች ውጭ ከሄዱ በኋላ፣ document ኡ ከተላከ በኋላ፣ ከስንት ጊዜ በኋላ document ውስጥ ችግር እንዳለበት ያኔ ይታወቃል። ይሄ ማለት ብዙ ወጪ ያስወጣል። በዛ ላይ ነገሮችን ከፍርድ ቤት ውሳኔ በኋላ የሚቀጥሉ ብዙ ሂደቶችን ያስተጓጉልብናል፣ ያዘገይብናል። ስለዚህ የምመክረው ከፍርድ ቤት የምናወጣቸው ማናቸውም document ኦች፣ ትዕዛዞች፣ ውሳኔዎች፣ ብይን፣ ውርስ አጣሪ ሪፖርትም ቢሆን ማንኛውም ነገር በተገቢው የተጻፈ መሆኑን፣ ስህተት የሌለበት መሆኑን፣ የፍርድ ቤት ማህተም መኖሩን በማስተዋል ከእንዲህ አይነት ነገሮችን ቶሎ እንድናቅ ይረዳናል። እዛው ከፍርድ ቤት ሳንወጣ እዛው አመልክተን መዝገብም ወደ መዝገብ ቤት ሳይሄድ እዛው በችሎት እያለ ወይም ችሎት ጸሐፊ ጋር እያለ እልባት ለችግራችን እናገኛለን ማለት ነው። ስለዚህ በፍርድ ቤት ክርክር ውስጥ፣ በፍርድ ቤት በምናደርገው ማንኛውም አይነት ሂደት ውሳኔዎች፣ ትዕዛዞች፣ ብይኖች ስህተት ሊኖራቸው ይችላል። የቁጥር፣ የቀን፣ የፊደል፣ የተዘለሉ የተጨመሩ ነገሮች ሊኖሩ ይችላሉ። ስለዚህ ይሄ በቀላሉ ሊታረም እንደሚችል ለማስገንዘብ ነው ያቀረብኩት ይህን ፕሮግራም። ስላዳመጣችሁኝ አመሰግናለሁ። አስተያየት፣ ጥያቄ ካለ እንደተለመደው ከስር ባለው አድራሻ ትልኩልኛላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።